ኩፋሮች መርየምን የበደሉባት የሆኑ ነጥቦችን ማን ይጠቅስልኛል? አንደኛው ምን አድርገዋታል? ጌታ አድርገዋታል። ጌታ ነች፣ አማላጅቷ፣ ወላዲቷ ከአላህ ስብሓነሁ ወተዓላ እኩል አድርገዋታል። በሁለተኛ ደረጃ የጌታ እናት ናት አሉ። ይሄም ራሱን የቻለ ዙልም ነው። በሌላው ቀውላቸው የጌታ ባልተቤት ናት አሉ። እሷ አላገባች፣ ባል የላት፣ የእሷ ጌታም እሷን አላገባም። ትልቅ የሆነ ኃጢአት ነው፣ ዙልም ነው። ሌላው ደግሞ ሳትፈልግ ያኒ እሷ ነኝ አላለች፣ አልተቀረጸች፣ እሷ ናት በሚል ቆንጅዬ የሆነች ፈረንጅ ቀርጸው ሂጃብ አልብሰዋት ይሰቅሏታል በየቦታው። ራሱን የቻለ ዙልም ነው፣ ባጥል ነው። የውመል ቂያማ ትፋረዳቸዋለች። ሌላው ደግሞ ምን ይላሉ? አካልህ ላይ የሆነ ነገር የሆነች ጥቁረት ነገር ካለችብህ አካልህ ላይ አንዳንድ የሆነች ጥቁር ነጥብ ትኖራለች አይደል? አይዋ የማርያም ምራቅ ናት ይላል። የማርያም ምንድን ናት? ምራቅ ናት። አንዳንዱ የአላህ ነው ይላል፣ አንዳንዱ የመርየም ምራቅ። እኔ እኮ ማሻአላህ አላህ ይወደኛል ይላል አንዳንዱ ሙስሊም ጃሂል ከነሱ ይዞ ምነው ሲባል ምራቁን ተፍቶብኛል፣ ያው ጥቁረት አለብኝ። ወላሂ هذا قول على الله بلا علم ትልቅ የሆነ አደጋ ነው። ትልቅ የሆነ አደጋ ነው። በሱ እይታ የአላህ ምራቁ ምንድን ነው? ጥቁር ነው። በሁለተኛ ደረጃ إثبات المراق ምራቅን إثبات الريق ምራቅን ለአላህ ስብሐነሁ ወተዓላ ኢስባት ማድረግ ይቻላል እንዲሁ ካለ ደሊል ማስረጃ መጥቶበታል? ማስረጃም አልመጣበትም። لا بإثباته ولا بنفيه الكلام في ذلك باطل ባጥል ነው። ሌላው ደግሞ ከእናንተ ደግሞ አምጡ እሷን የበደሏት የሆነ ሌላ ነጥብ ወንድ ነክቷታል፣ ወንድ ነክቷታል ይላሉ። አዮ ወንድ ነክቷታል፣ ምክንያቱም ባል አላት ካሉ ወንድ ነክቷታል እያሉ አላህ ስብሓነሁ ወተዓላ እንዳልነካት እሷ ወለም የምሰስኒ በሸር ትላለች። እሷ ቁርአን ላይ አላህ እንደገለጸው ወንድ የሚባል ነገር አልነካኝም ነው፣ ወንድ አልነካትም። አይ ላ ዝሙት አልሰራች፣ ይሁዳዎች እንደሚሉት ዛኒ ናት እንደሚሏት፣ ወላሂ ስንት አይነት ዙልም ነው ያለው፣ በስንት አይነት መልኩ ነው የሚበድሏት። ሌላ ይሁላ ኸልቅ የሚያመጣው ነገር የለም። አንወር ሱብሃንአላህ ቀስተ ደመናውን የእሷ መቀነት ነው ይላሉ። ላኢላሃ ኢለላህ። ይህን በተመለከተ ቀስተ ደመናውን በተመለከተ አንድ ቀልድ ትዝ አለኝ። እንትናን ታውቁታላችሁ? አቡ ዲላማ በቀደም ቅሳው ነግራችኋለሁ። የሆነ ነገር አይደለም አቡ ዲላማ ሳይሆን አሽዓብን ጠማ የሚባል ሌላ ደግሞ ቀላጅ ነበር። ምን አሉት? ያኔ በጣም አድርጎ እሱ በጣም ሆዳም ነው፣ በጣም ይበላ ነበር፣ በጣም ይበላ ነበር። ከዕለታት አንድ ቀን አሁን ወደ ቅሳው ሊሄድ ነው፣ ሌላ ደግሞ ተቀደመ። አንዱ ምን አለው? አሽዓብ አለው በቀን ምን ያህል ትበላለህ አለ። በጣም ትበላ ምን ያህል ትበላለህ ሲለው አጣዓሙ ምኒ ወላ ምን ገይሪ አለ። ምግቡ ከኔ ሲሆን ነው ወጪው ከኔ ሲሆን ወይስ ከሌላ ሰው አለ። አይ ከአንተ ሳይሆን ከሌላ ሰው ቢሆን ምን ያህል ትበላለህ ሲለው ፈቀርብ ወላ ተስአል፣ ምግቡን አስጠጋ፣ ምን ያህል ትበላለህ ብላ አትጠብቀኝ አትጠይቀኝ ብቻ አስጠጋ ብሎታል። አሻሂድ ይሄ ሰውዬ ምን አለ? ካንተ በላይ ስግብግብ የሆነ ሰው በህይወት አይተህ አጋጥሞህ ያውቃል ወይ ብለው ሲሉት አዎን አለ። ማን ነው ሲሉት አንዲት በግ ነበረችኝ ጣሪያ ላይ ማኖራታል። አረቦች ምድር ላይ ብዙ ጊዜ መሬት ስለሚጠባቸው የት ነው የሚያደርጉት? ከብቶቻ በጎቻቸውን የት ነው የሚያደርጓቸው? የመጨረሻውን የፎቁን ጣሪያውን ሙሉ በሙሉ ነው ያጥሩትና በብሎኬት ማለት ነው። በጎቻቸውን እዛ ነው የሚያደርጓቸው። የሚበላ ምግብ ያቀርቡላቸዋል፣ እንታ ውሃ ያቀርቡላቸዋል፣ የሚበላ ምግብ ይሰጣቸዋል። ከዛ ምን አለ? አንዲት በግ ነበረችኝ ከኔ የበለጠች ሆዳም ነበረች። እንዴት ሲሉት ከዕለታት አንድ ቀን ቀስተ ዳመና መጣ። ቀስተ ዳመናው ታውቃለህ፣ አረንጓዴ፣ ቢጫ፣ ቀይ ምናምን ይበዛበታል አይደል? አረንጓዴው ፏ ብሎ ነበር አለ። ያንን ስትመለከተው ሳር መሰላትና ዘለለችና ወድቃ ተሰበረች። ይሄ የሚያሳየው ምንድን ነው? እሷ ከኔ የበለጠ ሆዳም እንደነበረች ያሳያል ብለዋል። አላየሃል ቀስተ ዳመናም የእሷ መቀነት ነው በሚል ይዋሻሉ። ሌላስ ይህን ዓለም በአጠቃላይ የምትቆጣጠረው እሷ ናት። ትእዛዝ ለእሷ ነው። እሷ ናት ልጇን ወይም ደግሞ የኛ ሌላኛውን ጌታችንን ምታዘው ብለው ይላሉ። ለእሷ የማይሰጧት ነገር የለም። ቀናትን ከፋፍለው ሰጧት።
ዒባዳን አምልኮትን ለእሷ አደረጉ። የምታድነው እሷ ነው አሉ። عياذا بالله ويا لهم من معصية ويا لهم من مصيبة يوم القيامة። يوم القيامة በስንቱ እንደምትከሳቸው፣ አላህ ዘንድ በስንቱ እንደምትፋረዳቸው እናያለን። ምን عجيب الأمور። ቀራጭ የተባለ በአጠቃላይ ማርያም መርየም ናት ብለው የሚቀርጿት ሴት በአጠቃላይ ካለ ሂጃብ ቀርጸዋት ታውቃላችሁ? ካለ ሂጃብ አይቀርጿት። ሱብሃንአላህ፣ ካለ ሂጃብ አትቀረጽ። ጉርድ ቀሚስ ለብሳ ተቀርጻ አትታወቅም እስካሁን ድረስ። ያኔ የእሷ ፎቶ ነው ብለው የሚሉትን እንጂ እኔ ናት እያልኩኝ አይደለም፣ ባጥል ነው። ጉርድን ለብሳ ተቀርጻ አታውቅም። ሂጃቧንም አያውልቁባትም። ሱሪም ፓንትም ታይትም አልብሷት አላለበሷትም እስካሁን። ነገር ግን ሙቀድማው ላይ ናቸው። ምን ማድረግ ጀምረዋል? ጥምጣሟን ወደ ኋላ አድርገዋት አሁን ጸጉሯን በትንሽ በጎንና ጎን መፍታት ጀምረዋል። የሆነ ወቅት ላይ ምን አድርጓታል? እርቃን አድርገው ሳያመጧት አይቀሩም። እርቃን አድርገዋት ሳያመጧት አይቀሩም። على أي حال መርየምን عليها السلام ኩፋሮች እጅግ በጣም አድርገው ይበድሏታል። የተጠየቀው ጥያቄ ላይ የተጠቀሰው ነገር ትክክል አይደለም። አላህ سبحانه وتعالى أن يوفقنا وإياكم وينفعنا بما سمعنا وقلنا والحمد لله رب العالمين.